ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቅጽ ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህን ዕለት ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነቢያት፣ ካህናትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ የነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። አዕጹቂሃ ካለ ኢይውዕዩ ባለ በቀና ነበረ። ልማደ መጽሐፍ ነው። በነደሳት ተከባ ነደሳት ሰፍሮባት ከነደሳት አጠገብ ከነደሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች። አንድም ዕፀ እንተ ርእየ ሙሴ ትመስል ማርያምሃ ድንግለ ይላል። በነደሳት ተከባ ነደሳት ሰፍሮባት ከነደሳት አጠገብ ከነደሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ።
ያለመለወጥ የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አላቃጠለውምና ትመስል ዕፀ። አንድም አላቃጠለውም እኮ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናው አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
በኃጢአት ተወልዶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ይደረግልን ዘንድ ነውና ኮነነ ተደርጎልናልና።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕለት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው በልያ እንደማለት ነው። ሔዋን ዕፀ በለስን በልታ ባደረገችው አመፅ በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ ዕፀ በለስን በላች። በከፊል ተናገረው አልፈጸመውም አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት በር ተዘጋ። ወአዘዞሙ ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛም በድንግል ማርያም ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እዴሁ ኲናተ እሳት እንዲል።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት። ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ አንዱን ብላ አትብላ ብሎታል፣ አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ደግሞ ዕፀ ሕይወትን ነው። አዳም አትብላ ያለውን ጠብቆ ብላ ያለውን በልቶ ቢሆን ኑሮ እሺ ሺህ ዘመን እየኖርነ ከዕፀ ሕይወት እየበላን እንደገና እየታደስን ገነት መንግሥተ ሰማይ በገባን ነበረ።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ሊቅ ከሆነ ሳይተረጉም አይሄድምና ስለወደደ እኛን ለማዳን ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ ሥጋ ወደሙ ነው።
አይ ልቡና።
ምን ያለ አእምሮ ነው!
ወአይ ነቢብ።
ምን ያለ አንደበት ነው!
ወአይ ሰሚዕ።
ምን ያለ ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
በየጊዜው የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው!
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባህሪ።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱ እልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠ።
ወበእንተዝ ግሁደ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳ።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምላስ ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ወወለደት ዘእንበለ ዘርአ።
የፈረደ በሔዋን የወለደች እመቤታችን ስለምን እንዲህ አለ ቢሉ የሔዋን ባህሪ የእመቤታችን ባህሪ ነውና። ወኀባሬ ምርቅያ ሕምዞ በዊኦ በሰሚዕ ወበህየ ቃል ሐይዎ በዊኦ በኢሰሚዕ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን አድሮ የነበረ፣ በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን ዘንድ ያለ ዘርአ ብእሲ ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ ለምትሆን ለአንተ ክብር ምስጋና ይገባሃል እያልን።
ኄር።
ይቅር ባይ።
ወመድኃኔ ነፍሳቲነ።
የሥጋችን የነፍሳችን ድነት ለምትሆን ለአንተ ምስጋና ክብር ይገባሃል እያልን።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
አምላክን ያለ ዘርአ ብእሲ የወለደች እመቤታችን የማኅፀኗ ሥራ ምን ይጠልቅ ምን ይደንቅ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። አንድም ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው መልአክ ስለ እሷ ምስክር ሆነ፣ መሰከረ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነው ብሎ እንደሆነ መሰከረ፣ ምስክር ሆነ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ለተድላ ደስታዋ እጥፍ ድርብ ያላት እመቤታችን ጌታን በዚህ ዓለም ወለደችው። ለተድላ ደስታዋ እጥፍ ድርብ ያላት አላት እመቤታችን ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ይችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት አለች እንጂ እኔ በሆንኩ አላለችምና ከጊዜው መድረስ አንድ ደስታ ነው። በዚያ ላይ እሷ ሁና መገኘት እጥፍ ደስታ ነውና። አንድም ለምክቢተ ዝንቱ ፍስሐ ይላል። ለተድላ ደስታ እጽፍ ድርብ ያለው ጌታን ወለደችው። እጽፍ ድርብ ተድላ ደስታ ያለው አለው ጌታን። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይሏቸዋል። በዚያ ላይ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ አምላክን መውለድ እጅግ ደስ ያሰኛልና።
ወይቤ ትወልዲ ወልደ።
ትወልጃለህ እንዲህ ብሎ ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንን ቢተረጉሙት እግዚአብሔር ምስሌነ ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ማለት ነው። መልአኩ የሚናገር በቋንቋው በዕብራይስጥ፣ ወንጌላዊው የሚጽፍ በቋንቋው በዕብራይስጥ ለማን ይተረጉመዋል ቢሉ ይህንንስ ይተረጉመዋል። ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ዘር ያለ አለ። ያንን በዘ በወ እያጎላ ይነግራቸዋል። በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውብ ለከ ውበም ይላል። በወ ሲያጎላ ፍቅር ወሰላም ፍስሐ ወሐሴት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ህድረት ካልክ እግዚአብሔር ምስሌነ ያለውን ንባብ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ዋሸ ማለት ነው ብሎ አስረድቶታል። አንድም ቅዱስ ዮሐንስ የማቴዎስን ወንጌል ለኤላንሳን ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። አማኑኤልን የመሰለ ንባብ ወደ ሀገራችን ሳይገባ ቀርቷል። ንባቡ ከጽር ትርጓሜው ከኤላንሳን መጥቶልናል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ሕዝቡን ከኃጢአታቸው የሚያድናቸው ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜውን አመጣ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
ኃጢአታችን ይቅር ብሎ በይቅርታው በቸርነቱ ያድነን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ክብር ምስጋና ይግባውና በጎላ በተረዳ ነገር ሰው የሆነ የባህሪ አምላክ እንደሆነ አወቅነው። ሶበሰ አምላክ ባሕቲቱ እምኢሐመ ሶበ ሰቀልዎ፣ ሶበሰ ሰብእ ባሕቲቱ እምኢያድኀነ ካልአነ ሰብአ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወዛቲ ሐሊበ በግዕ ታጸግብ ለክልኤ ወራዙት እንዲል ያጸግብም ይላል።
አግመረቶ ለቃል።
የአብ አካላዊ ቃልን ወሰነችው። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ፍጥረት ዳህራዊ ልደቱን ዘር አልቀደመውም። ይህን ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ከቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ያለ ተድሮ ያለ ተፈልጦ ተወለደ። ይሄ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን እሷን ሴቶች የሚሰማቸው ሳይሰማት እሱንም ሕፃናት የሚሰማቸው ሳይሰማው ያለ ድካም ያለ ጭንቅ ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ለእሱ ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ነውና ንጉሥ ነው ብለው ንጉሥ እንደሆነ ሲያስረዱ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕያዊ ጌታ ስለኛ ወዶና ፈቅዶ የተቀበለውን ከርቤ አመጡለት። አንድም ማሕያዊ ሞቱን የሚያስከትል፣ አንድም ለማሕያዊ ሞቱ አምሳል መርገፍ የሚሆን ከርቤን አመጡለት። በእናቱ በወንጌል ወርቅን ያስቀድማሉ ብሎ ወርቅን ያስቀድማሉ። ወርቅ ገበሩለት። ወርቅ እንገብርላቸው የነበሩ ነገስታት ጥንቱን ፍጡራን ኋላም ኃላፊያን መዋትያን ናቸው። አንተ ግን ጥንቱን ያልተፈጠርህ ኋላም የማታልፍ ነህ ሲሉ ወርቅ ገበሩለት። ዕጣን ገበሩለት። ዕጣን እናጥንላቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት። ከርቤ ገበሩለት። ምንም ጥንቱን ያልተፈጠርህ ኋላም የማታልፍ ብትሆንም በፈቃድ ስትል መራራ ሞትን ትቀምሳለህ ሲሉ ከርቤ ገበሩለት። አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ፣ ባህሪ የጠራ ነው ሲሉ ዕጣን ገበሩለት። ዕጣን ሙዝ ነው፣ አንተም ሙዘ ባህሪ ነህ ሲሉ ከርቤ ገበሩለት። ከርቤ በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ አንድም ወርቅ ገበሩለት። ወርቅ ገበሩለት። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን ገበሩለት። በአንተ ያመኑ ምዕመናን ንዑሳነ ምግባር ወሃይማኖት ናቸው ሲሉ ዕጣን ከርቤ ገበሩለት። ምንም ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከነገደ መላእክት ተለይቶ ጽና ነፍስ ልጅነትን አጥቶ ይኖር የነበረ አዳምን ጽና ነፍስ ልጅነትን ሰጥተህ ከነገደ መላእክት አንድ ታደርገዋለህ ሲሉ አንድም ወርቅ የሃይማኖት ወርቅ በእሳት ካልተፈተነ ጥራቱ አይታወቅም፣ ሃይማኖትን በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና፣ አንድም ዋጋ ማሰጠቱ አይታወቅምና ፍቅር ዕጣን የተስፋ፣ ዕጣን ከሩቅ ይሸታል፣ ተስፋም የራቀውን እንደቀረበ አድርጎ የሚያሳይ ነውና ተስፋኒ ትሬስዮ ለዘይሀሎ ከመ ዘሀለወ እንዲል ከርቤ የፍቅር ሃይማኖት ተስፋ ፍቅር ያንተ ገንዘቦች ናቸው ሲሉ አንድም ወርቅ ገበሩለት። ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ እንዲል ዕጣን የባሕታውያን፣ ዕጣን ከሩቅ ይሸታል፣ ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምዕመናን፣ ሰማዕታት ምዕመናን፣ ባሕታውያን ያንተ ገንዘቦች ናቸው ሲሉ አንድም ወርቅ ገበሩለት። ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለእግዚእ ኢየሱስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባህሪ።
ኄር።
ይቅር ባይ።
ወመፍቀሬ ሰብእ።
ወዳጅ።
ሰአሊ ለነ ቅድስት።
መፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንዲት አጥንት ነሣ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። አንድም ኦ ለዝ ነሢኦቱ ይላል። ለመንሳቱ አንክሮ ይገባል።
ወለሐኰ እምኔሁ ብእሲተ።
ኪያሁ ሲል ነው። ያንን የፈጠረውንም አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ወኵሎ ፍጥረተ እጓለ እመሕያው።
ሁሉ እምኔሁ ሲል ነው። ሁሉን ከሱ ፈጠረ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል ለኩነተ ሥጋ ተሰጠ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኩሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ከኢየሱስ ክርስቶስ ኃጢአታችን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኩሎሙ ቅዱሳን።
ዘወትር የማትሰለቸን የለም ትለኝ እንደሆነ እሷስ በቅዱሳን ዘንድ ቸር ናት።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይዘረዝራል። አስበ ጵጵስናችን ታሰጠናለች ብለው ደጅ ለሚጠኗት ለጳጳሳቱ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ያሰጠናል ብለው ደጅ የሚጸኑት ጌታን አስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
ለአስበ ትንቢታችን የትንቢታችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለነቢያቱ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችን የትንቢታችን ዋጋ ይሰጠናል ብለው ደጅ የሚጸኑት ጌታን የትንቢታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለሐዋርያትኒ።
አስበ ስብከታችንን የስብከታችንን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለሐዋርያት ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
አስበ ስብከታችንን የስብከታችን ዋጋ ይሰጠናል ብለው ደጅ የሚጸኑት ጌታን ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ዙረው የሰበኩለት ጌታን አስበ ስብከታቸውን የስብከታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
አስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጠኗት ለሰማዕታቱ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ከተጋደሉ ወፅአ ነው። ሰማዕታት አስበ ተጋድሏችንን ይሰጠናል ብለው ደጅ የሚጸኑት ጌታን ሰማዕታት ከነደደ እሳት ከተሳለ ስለት ገብተው መከራ የጻድቃን ፍትወታት እኩያት ኃጣውእ ርኩሳትን ታግሰው መከራ የተቀበሉለትን ጌታ የተጋድሏቸውን ዋጋ ለማሰጠት ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ሀብቱን የሚሰጥበት መስፈሪያው የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም በባህሪ ክብሩ የከበረ ኢየሱስ ክርስቶስ ከእሷ ተወለደ። በባህሪ ክብሩ አለ። የባህሪ ክብሩን ለሰው በጸጋ የሚሰጠው ስለሆነ ወዘመለኮቱ ጸጋ ምሉአ እንዲል አንድም በለጋስነት የከበረ ኢየሱስ ክርስቶስ ከእሷ ተወለደ። በለጋስነት አለ። ስጋውን ቆርሶ ደሙን አፍስሶ ብሉ ጠጡ ያለ ከሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
የይቅርታውን የቸርነቱን ብዛት እንመርምር።
ሰአሊ ለነ ቅድስት።
ይቅር ሰው ሆኖ አድኖናልና ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር በእውነት ለዳዊት ማለ። ኢይኔስሕም አለ። ከማለ የማይጸጸት ሰው የሆነ እንደሆነ መጠጥ አስክሮኝ ሰው አገብሮኝ ማልሁ ብሎ ይጸጸታል። እሱ ግን ጸጸት አይስማማውምና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከዙፋንህ የተገኘውን በአብራክህ ከአብራክህ የተገኘውን በዙፋንህ አስቀምጣለሁ ብሎ ለዳዊት ማለ። ይህማ የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና ከዚያ ነቢየ ያነሥእ ለክሙ እግዚእ እምአኀዊክሙ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና ዳዊትና ሰሎሞን ሰሎሞንና ጌታ በምን ይመሳሰላሉ ቢሉ ሰሎሞን በግዘፍ በጸጋ የነገሰባቸውን ጌታ በባህሪ በርቀት ነግሶባቸዋልና። አንድም የጌታ መንግስቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት ስልጣን ነውና። አንድም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ ዙፋን አድርጎ በሰጠው በምዕመናን ላይ ነውና። አንድም ዳዊት ነገሰ መባሉ በክበበ ትስብእት በስጋ አንድም ጌታ ነገሰ መባሉ በክበበ ትስብእት በስጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ለጻድቅ ዳዊት ክርስቶስ ከእሱ እንደሚወለድ ባመነ ጊዜ ተወክፍዎ ሰብአ ፌንቆን እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃልን ማደሪያ ያገኝ ዘንድ ግብር ገባ፣ ሱባኤ ገባ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ግብር ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ ትንቢትን በሚያስፈጽም ስጋዌን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት አሰምቶ ተናገረ።
ወይቤ ናሁ ሰማዕናሁ በኤፍራታ።
እንዲህ ብሎ እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በጊዜ ሕፃናት ሲያለቅስ ሰማነው ብሎ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን በውስጧ ይወለድባት ዘንድ የያዕቆብ ፈጣሪ አማኑኤል የመረጣት ማደሪያው ይቺ ቤተልሔም ናት። ይህስ እንደምን ነው ቢሉ ዳዊት ግን ኢያቡስዮንን ድል ነስቶ ደብረ ጽዮንን አቅንቶ በጽድና በዝግባ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ጠላት ጠፍቶለታል ደስ ብሎት ይሆናል ብሎ ሊጠይቀው ቢመጣ አዝኖ ተክዞ አገኘው። በዚህን ጊዜ ምን ሆነ አዝናሃል ተክዘሃልሳ? እኔ ጠላት ጠፍቶልሃል ደስ ብሎሃል ብዬ ልጠይቅህ መጥቼ ነበር አለው። እኔ ያላዘንኩት ማን ይዘን? እኔ ያላዘንኩት ማን ይዘን? እኔ ከጽድ ከዝግባ በታነጸ ግንብ ተቀምጫለሁ። ታቦተ ሙሴ ግን ታቦተ ጽዮን ግን ሙሴ ባሰፋው በአሮጌ ድንኳን ተቀምጣለች አለው። ለምን አትሰራም አለው። ፍቀድልኝ አለው። መቼም እግዚአብሔር የዳዊትን ነገር አይጠላም ብሎ ተፈቅዶልሃል አለው። አንድም ይህስ በእኔም በአንተም የሚሆን አይደለም፣ ሱባኤ እንግባ ብለው ቁረ ሌሊት እንደ በረዶ ሐሩረ ፀሐይ እንደ ሰርዶ ከምታፈላ ከአንድ ዛፍ ስር ቀኖና ገቡ። ናታን የቤተ መቅደስ ነገር ተገልጦለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ ብሎ ስለ ቤተ መቅደስ ትንቢት ተናግሯል። ዳዊትም የስጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ ትንቢት ተናግሯል። ይህም ጥቂት ነገር ሲሹ ብዙ ነገር መግለጥ ለጌታ ልማዱ ነው። ዳንኤል የሚጠትን ነገር ሊሻ ሱባኤ ቢገባ የቤተ መቅደስ የስጋዌ ነገር ተገልጦለት መቅደስ ታነጽ ከነ ክርስቶስ ብሏል። ዕዝራም የሚጠትን ነገር ሊሻ ሱባኤ ቢገባ የስጋዌ ነገር ተገልጦለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሎ ትንቢት ተናግሯል። የመንግስተ ሰማይም ነገር ተገልጦለት እስከ ማእዜኑ ዝንቱ በዓል ብሏል።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለቦታ ነው። ከነቢያት አንዱ ሚክያስ ነው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ ኤፍራታ ዕፃ ቤተልሔም በይሁዳ ከሚነግሱ ነገስታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ በአንቺ ይወለዳልና። ይህስ እንደምን ነው ቢሉ ነቢዩ ሚክያስ ነው። ሌሎችን አህጉር ሲያስተምር ሰንብቶ ወደ ማታ ቤተልሔም ቢደርስ ቋያ በቅሎባት አራዊት ሰልጥኖባት ፈቱና አያት። አንቺ ቤተልሔም ቋያ እንደበቀለብሽ አራዊት እንደሰለጠኑብሽ አትቀሪም፣ ንጉሥ ይነግስብሻል፣ አሕዛብ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናግሯል። ይኸውም አልቀረ ለጊዜው ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል። የብርሃ ድንኳን ተተክሎባታል። የነጋሪት ድምፅ ተሰምቶባታል። አሕዛብ ገብረውባታል። እስራኤል ደጅ ጠንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ቤተልሔም በይሁዳ ከሚነግሱ ነገስታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ተወልዷልና ይወለዳልና ተወልዷልና ይላል ሊቁ። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 99ኙ ነገደ መላእክት ደጅ ጠንተውባታልና። አንድ
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ ኤፍራታ ዕፃ ቤተ ኅብስት እመቤታችን በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና ተወልዷልና ይላል ሊቁ።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
የክርስቶስን ነገር እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነው ለተናገሩት ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ዘአስተናገረ ይላል። ዳዊትና ሚክያስ ላናገረ መንፈስ ቅዱስ አንክሮ ይገባል። አንድም ዳዊትና ሚክያስ የተናገሩት ነገር ምን ይረቅ ምን ይጠልቅ ምን ይደንቅ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይግባው።
ሰአሊ ለነ ቅድስት።
ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለ አለ፣ ለክፉ ሲሆን በ ይላል። ወያነግሥ ብእሴ መደለወ በእንተ እከየ ሕዝቡ እንዲል ለእስራኤል የነገሰ ዳዊት
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው መጽሐፍ። ኃላፊያትን መጻእያት መጻእያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ኢሎፍላውያን በጠላትነት በተነሱበት ወራት ከቤተልሔም ውሃ ሊጠጣ ወደደ። ይህማ ከቤተልሔም ውሃ ሊጠጣ ወደደ። ይህስ እንደምን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አወጡት። ወይኔ መታመሙን ሰምተው ኢሎፍላውያን ቤተልሔምን ጥግ አድርገው ሰፈሩ። ወይኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑብኝ ብሎ የብፅብፅ የንዴት አነጋገር የቁጣ አነጋገር ተናገረ። በዚህን ጊዜ የጦር አርበኞቹ አዲኖን፣ ኢያቡስቴ፣ ዮልያና የማን ጌታ ውሃ ሲል ይሞታል ብለው በአጭር ታጥቀው ረዋታቸውን ጭነው ዘገራቸውን ነጥቀው ፈጥነው ተነስተውለታል።
ፍጡነ ተንሥኡ መላእክተ ሐራሁ።
የጦር አበጋዞቹ አዲኖን፣ ኢያቡስቴ፣ ዮልያና ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
አላውያን ከተማ ተዋጉ። አሁን ተዋግተው አይደለም፣ ሲመጡ አይተው እነዚያ ከሩቅ አይተው እነዚያ እነማን ናቸው አሉ። አዲኖን፣ ኢያቡስቴ፣ ዮልያና ናቸው አሏቸው። እነዚህማ ሳይለውጡ ይለወጣሉን ብለው የወንበር ለቀውላቸው ሂደዋል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት አዲኖን፣ ኢያቡስቴ፣ ዮልያና ሰውነታቸውን ለሕማም ለሞት አሳልፈው እንዳመጡለት ባየ ጊዜ
ከዐወ ውእተ ማየ።
ይህስ የእናንተን ደም መጠጣት ነው ብሎ ውሃውን አፈሰሰ።
ወኢሰትየ እምኔሁ።
ከረዋቱ ስንኳ አልቀመሰም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ይላል ከጽድቅ ገብቶ ተቆጠረለት። የወደዱትን ነገር ስለ እግዚአብሔር ብሎ መተው ደግነት መስዋዕትነት ነውና ይህም በሀገራችን ተደርጓል። በገዳመ አስቄጥስ ምግባቸው እንኩርኩሪት ነው። በዓመት ሁለት ጊዜ ምግብ ያዘጋጃሉ። በዓመት ሁለት ጊዜ ምግብ ያዘጋጃሉ። በገዳሙ ትኩስ እንጀራ ትኩስ ወጥ አይገባም። ከመነኮሳት አንዱ ታመመ። ቀርበው ምን ትሻለህ አሉት። ትኩስ እንጀራ ትኩስ ወጥ አላቸው። የማን ወንድም ትኩስ እንጀራ ትኩስ ወጥ ሲል ይሞታል ብሎ አንድ ባለ ተስፋ መነኩሴ መቋሚያውን ነጥቆ ወደ ዓለማውያን ሰፈር ሄደ። የዓለማውያን ሰፈር የሚገኘው አንድ ቀን መንገድ ተጉዞ ነው። አንድ ሁለት ቀንም ነው ይላሉ። በመካከል በርበር የሚባል ሽፍታ አለ። ያንን አልፎ ከዓለማውያን መንደር ደርሶ ትኩስ እንጀራ ትኩስ ወጥ ይዞለት መጥቷል። በታምራት ትኩስ እንደሆነ ደርሷል። ያሻህን አምጥቼልሃለሁና ተነስተህ ቅመስ አለው። ወንድሜ ገጸ አንስት አይተህ የማታውቅ፣ ገጸ አንስት አይተህ የሴት ፊት አይተህ የማታውቅ፣ የሴት ፊት አይተህ ድቀት ቢያገኝ በመካከል በርበሬ የሚባል ሽፍታ አለ። ያ ቆርጦ ቢጥልህ ዕዳው በእኔ ይሆን የለምን አለው። አይሆን ዕዳው በእኔ ይሆን የለምን ብሎ አልበላም አልጠጣም አለው። ከዚህ ያሉ መነኮሳት እሱ ደክሞ አንተ ካልቀመስክለት በምን ክብር ያገኛል ብሎ እሱስ ተገልግሎ ቀምሷል። እምቢታና እምቢታን ሲያነጻጽር እንዲህ አለ። አንድም
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘነፍስ የነገሰ አዳም
አመ ይትነሥኡ ላዕሌሁ ልዋም።
አመ ተንሥኡ ሲል ነው። ፍትወታት እኩያት ኃጣውእ ርኩሳት በተነሱበት ወራት
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከማየገቦ ሊጠጣ ወደደ። ማየገቦንማ እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመገቦ አይደለም ቢሉ ነቅ ያገናኛቸዋልና።
ፍጡነ ተንሥኡ መላእክተ ሐራሁ።
የልቦና አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ልዋም።
ከፍትወታት እኩያት ከኃጣውእ ርኩሰት ጋር ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን ማየገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱን ጻድቅ መናገር ነው። ሃይማኖት፣ ተስፋ፣ ፍቅር በሰለጠኑበት ወራት ደሙን በሰማዕትነት ሊያፈስ ወደደ።
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
ነገር ግን የፍጡር ደም ነውና አላስታረቀውም፣ ከጌታ ደም ግን አደረሰው።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ይላል፣ ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲሎን፣ ኢያቡስቴ፣ ዮልያና ጣዕመ ዓለምን እንደናቁ፣ ዳዊትም ጣዕመ ማይን እንደናቀ ጻድቃን ሰማዕታት የዚህን ዓለም ሹመት ሽልማት ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲሎን፣ ኢያቡስቴ፣ ዮልያና ደማቸውን ስለ እግዚአብሔር እንዳፈሰሱ፣ ዳዊትም ውሃውን እንዳፈሰሰ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲሎን፣ ኢያቡስቴ፣ ዮልያና መራራ ሞትን እንደታገሱ፣ ዳዊትም ጽምአ ማይን የውሃ መጠማቱን እንደታገሰ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ጻድቃንም ፍትወታት እኩያት ኃጣውእ ርኩሳትን ታግሰው መከራ ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ሰማዕታት ከነደደ እሳት ከተሳለ ስለት ገብቶ እንደ ጻድቃንም ፍትወታት እኩያት ኃጣውእ ርኩሳትን ታግሶ መከራ መቀበል አይቻልምና እንደ ይቅርታ እንደ ቸርነት ብዛት ይቅር በለን።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችን በግብረ አጋንንት መጠቅጠቃችን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በስተቀር የሰውነትን ሥራ ሠራ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
በሥጋ በነፍስ አዳነን። አንድም አድኀነነ በሥጋ ወቤዘወነ በነፍስ።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን። ርቀን የነበርነውን አቀረበን፣ ተጣልተን የነበርነውን አስታረቀን። ዘቀዲሙ ኢኮንክሙ ሕዝቦ ይእዜሰ ኮንክሙ ሕዝበ እግዚአብሔር እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ከመናገር ከማድረግ እንጂ ከሐሳብ አይነጹም። እሷ ግን ከመናገር ከማድረግ ከሐሳብ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋ ወድንግል በሕሊና እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳቱን፣ ሊቃነ ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ነገስታት መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካ እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም አድማጩንም በያዘችው የብርሃን መስቀል ሁላችንንም ባርካን ወደ ሰማየ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
አሁን ደግሞ ወደ ቅዳሴ ማርያም እንሄዳለን። ኦ ማርያም በእንተዝ ናፈቅረ፣ ኦ ቃለ አእስሮ ቃለ አክብሮ ቃለ አፍቅሮ፣ ኦ ቃለ አእስሮ ቃለ አክብሮ ቃለ አፍቅሮ ቃለ አራኅርኆ ይሆናል። ቃለ አእስሮ ሲሆን ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከዕዎ ይሁዳ በስእል ምኑ ታገብኦ ለወልደ እጓለ እመሕያው ይላል። ቃለ አክብሮ ሲሆን ኦ ጳውሎስ ምንተ ትብል ይላል። ቃለ አፍቅሮ ሲሆን ኦ አኀው ፍቁራን ይላል። ቃለ አራኅርኆ ሲሆን ኦ ድንግል ወዮሴፍ ይላል። መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ማርያም ሆይ ስለዚህ ነገር እንወድሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ዘበአማን።
እውነተኛ ምግብ እውነተኛ መጠጥ ኢየሱስ ክርስቶስን አስገኝተሽልናልና። ከዚህ ዓለም መብል መጠጥ ሲለይ የዚህ ዓለም መብል መጠጥ ጠዋት በልተውት ለማታ፣ ማታ በልተውት ለጠዋት ያሻል። እሱ ግን በኃጢአት ካላሳደፉት ለዘላለም ጸጋና ክብር ሲያሰጥ ይኖራልና።
ኦ አበዊነ ንቡራነ እድ ስዩማን።
መጽሐፍ የመሰለውን ያወርዳል። አገብአ ለኤልዛቤል ወለእለ ዘመዉ ባለ ጊዜ አገብኦሙ። ተውህበ ጳውሎስ ሙቁሕ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ። ትሔማክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ ባለ ጊዜ የምውክሙ እንዳለው ያለ ነው። በአንብሮተ እድ የምትሾሙ አባቶቻችን እናገናችኋለን፣ እናከብራችኋለን።
እለ መትልወ ሐዋርያት።
ሐዋርያትን በግብር የምትከተሉ በግብር የምትመስሉ አባቶቻችን።
እስመ ነሣእናክሙ አስተብቋዕያነ ለነ ለኀበ እግዚአብሔር።
ወደ እግዚአብሔር በአማላጅነት ተቀብለናችኋልና አስተብቋዕያነ ይላል። መልሰን መላልሰን ቀጥለን ቀጣጥለን ወደ እግዚአብሔር በአማላጅነት ተቀብለናቸዋልና። በሀገራቸው ልማድ ተናግሮታል። ሊቀ ጳጳሱ የሞተ እንደሆነ ስሙን በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ፣ ለሚመጣው ኦ እግዚኦ አንብር ህየንቴሁ ዲበ መንበሩ ኖላዌ ኄረ ከመ ኢንኩን ከመ አባግዕ ዘአልቦ ኖላዊ ወከመ ኢይምስጠነ ተኵላ መሣጢ ብለው ይጸልዩበታል። ሱባኤውን ሲጨርሱ አበ እመ ለይቶ፣ አበ እመ ማለት ለይቶ የማያውቅ ሕፃን ዕጣውን አንስተህ ስጠን ይሉታል። አንዱን መላልሶ ከሰጣቸው አኬዎስ አኬዎስ ይደልዎ ይደልዎ ይገባዋል እንደማለት ነው። ይሾሙታል። መልሶ እየለወጠ ከሰጣቸው ግን ተመልሰው ሱባኤ ይገቡበታልና በዚያ ልማድ ተናገረ።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ ዘሀገረ ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስ አባ ሄኖክ።
የኢትዮጵያዊ ፓትርያርክ አባ ማትያስን የሀገረ ስብከቱን ሊቀ ጳጳስ አባ ሄኖክን ባለ ዘመናችን ወደ እግዚአብሔር በአማላጅነት ተቀብለናቸዋልና። ነሣእናሆሙ ካልዕ ለእሎንቱ ነሣእነ ካልዕ እሎንተ ባለ በቀና ነበረ። ልማደ መጽሐፍ ነው። ዘንተ ንሕነ ዘንተ ሰማዕናሁ ዘንተ ንሕነ ሰማዕናሁ ከመ እምሰማይ ዘንተ ቃለ ሰማዕናሁ ከመ እምሰማይ ወረደ ሎቱ እንዳለው ያለ ነው። ሊቀ ጳጳሱማ አንድ አይደለምን? ሊቀ ጳጳሳት ብሎ አበዛ ቢሉስ መጽሐፍ ስም ካልጠራ ማብዛት ልማዱ ነው። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እንዳለው ያለ ነው። አንድም የሀገራችን ሊቀ ጳጳስ ከእስክንድሪያው ሊቀ ጳጳስ አስጠግቶ፣ ስምዖንን ከሌዊ አስጠግቶ ካህናት ውሉፋነ ፍኖት ከበቱ ፍኖተ እግዚኦሙ አመ ቀተልዎ ለሰቂማ ዐመፃ ገብሩ ቤተ እስራኤል እንዳለው ያለ ነው። አንድም እሱን አስመስሎ የሚሾመው ስለሆነ በወንበሩ አስቀምጦ መስቀሉን አስይዞ አንድም ስም ሰጠው ሹመት ነስተውታልና። ወሰብአ ኢትዮጵያሰ ኢይሢሙ ሊቀ እማእምራኒሆሙ እንዲል አንድም ከዚህ ሁሉ ሐተታ ለመዳን ጳጳስ ሲል ነው። በእስክንድር እስክንድሪያ፣ በኤቦር ዕብራውያን፣ በይሁዳ አይሁድ፣ በፋሬስ ፈሪሳውያን፣ በሳዶቅ ሰዱቃውያን፣ በቂሳር ቂሳርያ ተብለዋል። እስክንድር መንግስት ለማዳረስ ወደ ኢየሩሳሌም ወጣ። የሀገራችን ነገስታት አክሱም ወርደው መንግስት ያደርሱ እንደነበረ አንድም ያቁም በለዝን ተጠግቶ ለመመለስ ያቁም በለዝን ተጠግቶ ሲመለስ ከዚች ሀገር ደረሰ። ማይ ሐጸራ ማይ ጽንፋ ትባላለች። ልጅ የለኝምና ስሜን የሚያስጠራ ልጅ የለኝምና ምን ላድርግ አለ። እንደ ፎገራ ውሃ እየወጣ የሚያውከው ሀገር ነበርና ለምን ይህን ሰርተህ ስምን አታስጠራም አሉት። ብርሃን የማይከለክል ውሃ የሚከለክል ልብስ ለብሶ የብረት መሰላል እየተከለ የብረት መረባ እየጣለ ሰርቶ ጨርሶታል። ሰርቶ ሲጨርስ ሐርገጻት ዘንዶዎች አዞዎች እንዳያፈርሱት አጽመ ኤልሳዕን አኑሮበታል። ቴዳ ቴዳ የሚል ሶስት ድስት ወርቅ ቀብሮበታል። ከዚህ በኋላ ምኩራበ ጣዖት ሆኗል። አንድም የጥራግ ማፍሰሻ ሆኗል። ከሱ አያይዞ ከአባ አትናቴዎስ ይህ ሲያያዝ ከአባ አትናቴዎስ ደረሰ። አባ አትናቴዎስ ወርቅ በዚህ ከዚህ ሞልቶ ነዳያን በረሃብ ሲሞቱ እያለ ያዝን ነበረም። ከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሪክ እያለ ይጸልይ ነበረ። ከአባ አትናቴዎስ ቀጥሎ አባ ቴዎፍሎስ ተሹሟል። በሱ ጊዜ ኤራርታ የምትባል የሴት ወይዘሮ ሰራዊቷን አስከትላ መጣች። ስለምን ቢሉ ለምናኔ ሰራዊት አስከትላ አትመጣም ብሎ ገዳማተ ግብፅን ለመባረክ ካበው እጅ ለመንሳት ካበው አንዱ እሱ ነውና እጅ ለመንሳት ብትሄድ አዝኖ ተክዞ አገኘችው። ምን ሆነሃል አባቴ አዝነሃልሳ አለችው። እኔ ያላዘንኩት ማን ይዘን ወርቅ ከዚህ ሞልቶ ነዳያን በረሃብ ሲሞቱ አላት። ነዳያን በረሃብ ሲሞቱ አላት። በዚህን ጊዜ አባቴ በእግዚአብሔር ቸርነት በአንተ ጸሎት አወጣዋለሁ ብላ አውጥተዋለች። መጀመሪያ ቴዳ ያለውን ይተረጉማል። ቴዳ ማለት ቴዎዶሲዮስ ማለት ነው። በዘመኑ ቴዎዶሲዮስ ነግሶ ነበርና ይሄ ያንተ ገንዘብ ነው ብሎ ሰዶለታል። አባቴ እኔ ለአንተ ብሰጥህ እንጂ አንተ ለእኔ ትሰጠኛለህን ብሎ ከፍሎ አስቀርቶ ከፍሎ ሰዶለታል። አንድም መላውን ሰዶለታል። ሁለተኛ ቴዳ ያለውን ይተረጉማል። ይሄ ታዎስ ማለት ነው፣ የአምላክ ገንዘብ ነው ብሎ ለነዳያን መጽውቶታል። ሶስተኛ ቴዳ ያለውን ይተረጉማል። ይሄ የእኔ ገንዘብ ነው ብሎ ከፍሎ መጽውቶ ከፍሎ ቤተ ክርስቲያን አሰርቶበታል። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ሩፋኤልን፣ ታቦተ ኤልሳዕን፣ ታቦተ መርቆሬዎስን። ይህ ሁሉ ነገር ስለተገኘባት አባይ ሀገር አላት። መንፈሳዊ ነገር ሲናገር መጥቶ ስጋዊ ነገር ወርቅ ብር ተገኘባት ብሎስ አባይ ሀገር አይላትም ብሎ ወአሐቲ ሀገር ትከውን ምሥዋዖ ለእግዚአብሔር ካላቸው እስከ ዓለም ፍጻሜ ድረስ ወልድ ዋሕድ በተዋህዶ ብላ የምታመልክ አንዷ እስክንድሪያ ነችና ይህንን ለመግለጥ እንዲህ አለ። ሀገር መላው ርዕስ አክሱም ምኒልክ ወልደ አጋዜ ነግሶባታልና።
ይዲ።
ይበል ዲያቆን።
በእንተ ብፅዕት።
ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር ተብላ የተመሰገነች እመቤታችን አማላጅ በማድረግ በእመቤታችን አማላጅነት ስለ እመቤታችን አማላጅነት ብለህ ይቅር በለን።
ወፍሥሕት።
ተፈሥሒ ፍሥሕት ብላ በተፈሥሒ ፍሥሕት ተብላ በመልአኩ በቅዱስ ገብርኤል ቃል የተመሰገነች እመቤታችን አማላጅ በማድረግ በእመቤታችን አማላጅነት ስለ እመቤታችን አማላጅነት ብለህ ይቅር በለን።
ወስብሕት በኩሉ።
በቅጽሉ ይቀድማል። በውስጥ በአፋ በነፍስ በስጋ በመላእክት በደቂቀ አዳም ዘንድ የተመሰገነች እመቤታችን አማላጅ በማድረግ በእመቤታችን አማላጅነት ስለ እመቤታችን አማላጅነት ብለህ ይቅር በለን።
ቡርክት
ብሩክ በውዳሴ ማርያም ይተረጎማል።
ወቅድስት ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት ከልማድ አንስት አምላክን የወለደች እመቤታችን።
ወበእንተ ቅዱሳን ክቡራን መንፈሳውያን ሊቃነ መላእክት ሰማያውያን ወኃያላን።
ሰማያውያን የሆኑ ሰማያውያን መንፈሳውያን የሆኑ መላእክትን አማላጅ በማድረግ በመላእክት አማላጅነት ስለ መላእክት አማላጅነት ብለህ ይቅር በለን። መንፈሳውያን አላቸው ረቂቃን ናቸውና፣ ሰማያውያን አላቸው ቦታቸውን ሲያይ፣ መላእክት አላቸው ማዕረጋቸውን ሲያይ፣ ኃያላን አላቸው በተፈጥሮ ኃይል ይሰጣቸዋል። ኋላም በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ ኃያል ወጽኑዕ ዐቢየ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር ይላል።
ሰባኪ ወጸያሔ ፍኖት ዮሐንስ መጥምቅ።
ነስሑ ወእመኑ ጽባሕ ፍኖቶ ለእግዚአብሔር ብሎ ያስተማረ ዮሐንስ መጥምቅን አማላጅ በማድረግ በዮሐንስ መጥምቅ አማላጅነት ስለ ዮሐንስ መጥምቅ አማላጅነት ብለህ ይቅር በለን።
ወበእንተ ቅዱሳን ስቡሓን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ።
የተመሰገኑ አገልጋዮችህን ማቴዎስ፣ ማርቆስን፣ ሉቃስ፣ ዮሐንስን አማላጅ በማድረግ በእነሱ አማላጅነት ብለህ ይቅር በለን። ማቴዎስ ማለት ኅሩይ እመጸባሃን ማለት ነው። ኅሩይ እመጸባሃን ማለት ነው። ማርቆስ ማለት ልዑክ ማለት ነው። ወአምጽኡ ማሬ ዘልዮስ እንዲል። አንድም ማርቆስ ማለት ንብ ማለት ነው። ንብ የማይቀስመው የለም። እሱም ፊት ከጌታ ኋላ ከሐዋርያት ተምሯልና። አንድም አንበሳ ማለት ነው። አንበሳ ለላህም ጌታው ነው፣ ይሰብረዋል። እሱም በግብፅ ጣዖት አምልኮን ሰብሯልና። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሣኤ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ዐቃቤ ሥራይ ዘሥጋ ማለት ነው። የሥጋ ሐኪም ነበረ፣ ኋላ ግን ዐቃቤ ሥራይ ዘነፍስ የነፍስ ሐኪም ሆኗልና። ዮሐንስ ማለት ፍሥሐ ወሐሴት ማለት ነው። ወብዙኃን ይትፌሥሑ በልደቱ እንዲል። አንድም ርኅራኄ ወሣህል ማለት ነው።
አርባዕቱ ወንጌላውያን።
አራቱ ወንጌላውያንን አማላጅ በማድረግ በአራቱ ወንጌላውያን አማላጅነት ብለህ ይቅር በለን።
በእንተ ቅዱሳን አግብርቲከ።
ኢይብለክሙ እንከ አግብርትየ ያልካቸው ሐዋርያትን አማላጅ በማድረግ በሐዋርያት አማላጅነት ስለ ሐዋርያት አማላጅነት ብለህ ይቅር በለን።
ጴጥሮስ።
ጴጥሮስ ማለት ንጽፍ ድንጋይ ማለት ነው። ያ የቀን ሐሩር የሌሊት ቁር እንደማይለውጠው እሱም በክደት በኃጢአት አይለወጥምና። አንድም ሻፎ ድንጋይ ማለት ነው። ሻፎ ድንጋይ አጥንትን ከሥጋ ይለያል። እሱም መናፍቁን ከአማኒው ኃጥኡን ከጻድቅ ለይቶ ያስተምራልና። አንድም ከዋው ድንጋይ ማለት ነው። ከዋው ድንጋይ አንድ ጊዜ የጣሉት እንደሆነ እየፈጋ ከሩቅ ይደርሳል። እሱም በ12ቱ ነገደ እስራኤል እየገባ ያስተምራልና። አንድም ጴጥሮስ ማለት መርግ ድንጋይ ማለት ነው። መርግ ድንጋይ ከላይ ሲመጣ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራልና።
ወያዕቆብ።
ያዕቆብ ማለት አኃዚ አይቃጼ አሰነካካይ ማለት ነው። የቀደመው ያዕቆብ አይቃጼ ኤሳው ኤሳውን ያሰናከለ እንደሆነ ሁሉ ያዕቆብም የመናፍቃንን ትምህርት አሰናክሏልና። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ እሱም ሰኮና ወንጌልን ይዞ ሲያስተምር ሙቷልና።
ዮሐንስ።
ዮሐንስ እንዳለፈው ፍሥሐ ወሐሴት ማለት ነው።
ወእንድርያስ።
እንድርያስ ማለት በኩረ ሐዋርያት የሐዋርያት አለቃ ተባዕ ለመስቀል ለመከራ የሚጨክን ማለት ነው። እስከ ሀገረ በላዕተ ሰብእ ሂዶ አስተምሯልና።
ፊልጶስ።
ፊልጶስ ማለት ረያጼ አፍራስ አኃዜ ኵናት ፈረስ የሚገራ ጦር የሚይዝ ማለት ነው። ፊልዳሳፎስ እንዲል በአረበኛው።
ወበርተሎሜዎስ።
በርተሎሜዎስ በር በዕብራይስጥ ልጅ ማለት ነው። ሎሜዎስ ተክል ማለት ነው። ሰቃዬ አትክልት፣ አትክልት የሚያጠጣ እንደማለት ነው። ይኸውም ሊታወቅ ጠዋት ወይን ተክሎ ለማታ መስዋዕት አድርሷልና።
ቶማስ።
ቶማስ ማለት ፀሐይ ማለት ነው። ክልኤቱ ስሙ ለፀሐይ አሐዱ ስሙ ቶማስ ወካልኡ ስሙ ኦርያሬስ እንዲል ቶማስ ሰልዳም ይላል።
ወማቴዎስ።
ወማቴዎስ በጸባዊ ብሎ በእናቱ በወንጌል ያነበዋል።
ወያዕቆብ።
ወልደ እልፍዮስ ለማለት ደገመው።
ወልደ እልፍዮስ ታዴዎስ።
ታዲዮስ ማለት ዘር፣ ታዲዮስ ማለት ወልብዲዮስ ዘተሰምየ ታዲዮስ ይለዋል። ልብዲዮስ ማለት አሳ ወጋሪ ልብደ ሰሪ ማለት ነው። ታዲዮስ ማለት ዘር ማለት ነው። ይኸውም ይታወቅ ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ ያስተምራልና አንድም ጠዋት ስንዴ ዘርቶ ለማታ መስዋዕት አድርሷልና ወልብዲዮስ ልበዲዮስም ይላል። ካህን አምላክ ማለት ነው። ወአምጽኡ ማሬ ዘዲዮስ እንዲል።
ወስምዖን።
ወስምዖን ቀነናዊ ብሎ ቀነናዊ የቃና ሰው፣ ቀረናዊ የቀራንዮ ሰው፣ ውብ ሀብተ እግዚአብሔር ለእግዚአብሔር የተሰጠ ማለት ነው። ናትናኤል ማለት ነው ስምዖን ያለው።
ወማትያስ።
ወማትያን ይላል ምትክ ማለት ነው። ወማትያስም ይላል።
12 ሐዋርያት።
ነሳሳለትና 12ቱ ሐዋርያትን አማላጅ በማድረግ በ12ቱ ሐዋርያት አማላጅነት ብለህ ይቅር በለን።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
በኢየሩሳሌም ኤጲስቆጶስነት የተሾመ ያዕቆብ እኁሁን አማላጅ በማድረግ ስለ ያዕቆብ እኁሁ አማላጅነት ብለህ ይቅር በለን። ወኮነ እግሩ ከመ እግረ ገመል ወከመ እግረ ነጌ ይለዋል። እግሩ እንደ ግመል ከገድሉ የተነሳ እግሩ እንደ ገመል እግር ሆኖ ይኖር ነበረ። ሐዋርያት ለስብከተ ወንጌል አይፋጠንም ብለው በኢየሩሳሌም ሹመውት ሂደዋል። ከሐዋርያትስ ደዌ የሌለበት የለም። ጴጥሮስንም ወኮነ ድውየ ሥጋ ይለዋል። ጳውሎስንም ሀዳጊት የምትባል ራስ ምታት ውጋት፣ ራስ ፍልጠት ውጋት፣ ቀጭን ሰጠር የቀጭን ሰጥር ነበረችው። እሱም ደመና ጠቅሶ ካሰበው ደርሶ ብዙ ሰው አሳምኖ የለምን? ስለምን እንዲህ አለ ቢሉ በኢየሩሳሌም ያሉ አይሁድ ምሁራነ ኦሪት ናቸው። እሱም ምሁረ ኦሪት ነው። የሀገሩን ሰርዶ በሀገሩ በሬ እንደሚባለው እሱ ባወቀ ይከራከራቸዋል፣ ተከራክሮም ይረታቸዋል ሲሉ በኢየሩሳሌም ሹመውት ሂደዋል። አንድም ዕጣው እንደሆነች አውቀው ሹመውት ሂደዋልና ኤጲስቆጶስ ዘኢየሩሳሌም አለ። ሁሁ አለ። ጉንዱ አልዓዛር ነው። አልዓዛር ማትያን ይወልዳል። ማትያን ቅስራን፣ ቅስራ ኢያቄም፣ ኢያቄም እመቤታችን፣ ማትያ ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። የቅርብ ዘመዳሞች ስለሆኑ በዘር ሐረግ የቅርብ የዘር ሐረግ ስላላቸው የጌታ ወንድም ይባላል። አንድም ከጌታ ጋራ የእመቤታችን የድንግልና ወተቷን እየጠባ አድጓልና ከጌታ በቀርስ የእመቤታችንስ የድንግልና ወተት ከጌታ በቀር የጠባ የለም ብሎ ከቀደመው ይገባል። የቅርብ ዝምድና ስላላቸው የጌታ ወንድም ተብሏል።
ቅዱስ ወስቡሕ እስጢፋኖስ።
ንጹሕ ክቡር የሚሆን እስጢፋኖስን አማላጅ በማድረግ በእስጢፋኖስ አማላጅነት ብለህ ይቅር በለን። እስጢፋኖስ ማለት መደብ ወደብ ለሆቴ ማይቶተ ቁል እንደማለት ነው።
ሊቀ ዲያቆናት።
ሊቀ ዲያቆናት እሱን መደበኛ አድርገው ስድስቱን አኀው መርጠዋልና።
ወቀዳሜ ሰማዕት።
ቀዳሜ ሰማዕት አለ። የሰማዕታት አዲስ መጀመሪያቸው ከጌታ ቀጥሎ ከሐዋርያት በፊት መከራ የተቀበለ እሱ ነውና የሰማዕታት አዲስ መጀመሪያቸው ስለሆነ እንዲህ አለ።
ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
የጸናች የቀነሳሳለትና የጸናች የቀናች ሃይማኖታችን አንክድም ብለው የሞቱ ጻድቃን ሰማዕታትን አማላጅ በማድረግ በጻድቃን በሰማዕታት አማላጅነት ብለህ ይቅር በለን።
ጳውሎስ።
ጳውሎስ ማለት ብርሃን ማለት ነው። ወኀደሩ እስራኤል አንጻሬ ጳውሎስ እንዲል።
ጢሞቴዎስ።
ጢሞቴዎስ ማለት ዘአልቦ ጥሪት አምዳ ወድዳ ለጽድቅ ማለት ነው።
ሲላስ።
ሲላስ ማለት ብርሃን ማለት ነው። ሲላን እንዲል።
ወበርናባስ።
በርናባስ ማለት ወልደ ፍስሐ የደስታ ልጅ ማለት ነው።
ቲቶ።
ቲቶ ማለት ሰርቀ ወርቅ መስከረም እንደማለት ነው።
ፊልሞና።
ፊልሞና ማለት ስውር ቦታ ማለት ነው። ፊላሙኒም እንዲል።
ወቀሌሜንጦስ።
ቀሌምንጦስ ማለት ግንብ ማለት ነው።
72 አርድእት።
ነሳሳለትና 72ቱ አርድእትን አማላጅ በማድረግ በ72ቱ አርድእት አማላጅነት ብለህ ይቅር በለን።
500 ቢጽ።
500 ቢጽን አማላጅ በማድረግ በ500 ቢጽ አማላጅነት ብለህ ይቅር በለን። 500 ቢጽ ያላቸው ከ500 ከፍ ከ600 ዝቅ ያሉ ከእግረ መስቀል እንዳሸን የፈሉ ናቸው።
318 ርቱዓነ ሃይማኖት።
ሃይማኖታቸው የጸና ለአውግዞታሪዎስ የተሰበሰቡ 318ቱን ሊቃውንት አማላጅ በማድረግ በ318ቱ ሊቃውንት አማላጅነት ብለህ ይቅር በለን።
ለእሉኒ።
እስካሁን ድረስ ሲናገራቸው የመጣ
ወለኩሎሙ
ከእንግዲህ በኋላ የሚያመጣቸውን አንድም ለእሉኒ አብያተ ክርስቲያናት የተሰራላቸውን ወለኩሎሙ መጽሐፍ የተጻፈላቸውን አንድም ለእሉኒ ልዑካኑን ወለኩሎሙ ሕዝቡን።
ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቀ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስ አባ ሄኖክ።
የኢትዮጵያውን ፓትርያርክ አባ ማትያስን የሀገረ ስብከቱን ሊቀ ጳጳስ አባ ሄኖክን ባለ ዘመናቸው አንተን ያገለግሉ ዘንድ አስባቸው።
ወታድኅኖሙ ከመ ትቀቦሙ በሕይወቶሙ።
በሕይወተ ሥጋ በሕይወተ ነፍስ ጠብቃቸው ዘንድ ሌላ ጠባቂ አለን? ቀቦሙ ጠብቃቸው።
ወታድኅኖሙ
ታድናቸው ዘንድ ሌላ ዳኛ አላቸውን? አድኖሙ አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውን ታስተሰርይላቸው ዘንድ ሌላ የሚያስተሰርይ ያላቸውን? አስተስሪ ሎሙ አስተስሪላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
ትምሐረነ ካለ ለነ መሐረነ ካለ ኪያነ ባለ በቀና ነበረ። እኛንም በእነሱ ጸሎት ትምረን ዘንድ።
ለዓለመ ዓለም።
በእውነት ለዘላለሙ ያለ ሐሰት።
ይካ ለእሉኒ ወለኩሎሙ።
ይበል ካህን። ለእሉኒ ወለኩሎሙ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።